ስለ እግዚአብሔር ፍቅር እናወራለን። የእግዚአብሔር ፍቅር ለሁላችንም ትልቅ ቁም ነገር ነው፣ ትልቅ ነገር ነው። ልንገልጠውም የምንችለው ቋንቋ የምናገኝለት ጉዳይ አይደለም።
እንግዲህ መጽሐፍ ቅዱስ የእግዚአብሔር የፍቅሩ ታሪክ ነው። እግዚአብሔር ሰዎችን ሁሉ ይወዳል። እግዚአብሔር በባህሪው ፍቅር ነው። እግዚአብሔር ሰዎችን ሁሉ የሚወድበት መነሻ ምክንያቱ እሱ ራሱ ፍቅር መሆኑ ነው። እግዚአብሔር ምን ይላል? ኤሳውን ጠላሁት ያዕቆብን ወደድኩት ይላል። እና እግዚአብሔር ይጠላል እንዴ ብለን ስናይ እግዚአብሔር እጠላለሁ ማለቱ አልመረጥኩትም፣ እወዳለሁ ማለት መረጥኩት ነው። እና የምርጫን ጉዳይ ነው የሚያወራ እንጂ ክፍሉ እግዚአብሔር በባህሪው ማንንም አይጠላም። እና
ነገር እኔ እግዚአብሔር አልለወጥም ይላል። ስለዚህ እግዚአብሔር ካልተለወጠ ፍቅሩ አይለወጥም፣ ማንነቱን ስለማይለውጥ ማለት ነው።
እኛ በመላመድ በመተዋወቅ ከዛ ነው መነሻችን። እኛ ሰውን ስንወድ በዚህ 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 ምክንያት እወደዋለሁ ይባላል።
እኛ ልንለዋወጥ እንችላለን፣ ሀሳባችንን ልንቀያየር እንችላለን። አንድ ቀን እግዚአብሔርን ወደን አንድ ቀን እግዚአብሔርን የጠላነው ያህል ሊሰማን ይችላል። የራቅነው ያህል ሊሰማን ይችላል። ከእግዚአብሔር ልንሸሽ እንችላለን። ግን እኛ በራቅነው ልክ እንኳን እግዚአብሔር ፍቅሩን አልለወጠም።
ሁለት የተቃረኑ ነገሮችን ወይም contradict የሚያደርጉ ነገሮችን ያወራ ይመስላል።
እኛ እግዚአብሔርን እንዲህ ልናየው አይገባም። እግዚአብሔር እንደኛ አይደለም። እግዚአብሔር እንዲሁ ነው የወደደን። እናንተ እንዳነሳኸው ያለምንም ምክንያት ማለት ያለምንም መንስኤ ማለት ነው። ጠላቶች ሆነ ከወደደን በዚህ እርግጠኞች ልንሆን ይገባል። ወዶናል። በቃ ይሄ የተጻፈ ቃል ነው። አንድ ጥያቄ እናንሳ። እግዚአብሔር ማለት specific ስናደርገው ማን ነው የሚወደው?
ስንፍናዬን ነው እንጂ የሚጠላው፣ ድካሜን ነው እንጂ የሚጠላው እኔን አይጠላኝም።
መጽሐፍ ቅዱስ ሲናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎድሏቸዋል። አንድስ እንኳን እኔ ጻድቅ ነኝ የሚል ማንነት ያለው የለም። በዚህ በወደቀ ማንነት ውስጥ ሆነን ግን እግዚአብሔር ይወደናል።
ሰው የቱንም ያክል ክፉ ቢሆን ግን ለልጆቹ መልካም እንደሆነ መጽሐፍ ቅዱስ ይናገራል። ይሄንን ግን ለልጆቹ የሚሆንን ፍቅር ግን ያገኘው ሰው ከራሱ አይደለም፣ ፍቅር ከሆነው ከእግዚአብሔር ነው ያገኘው።
እኔ እግዚአብሔር አይወደኝም፣ ኃጢአተኛ ነኝ፣ በደለኛ ነኝ፣